የኔ ውድ ሩቴ እንዴት ውለሻል? እኔ ከአንቺ ፍቅርና ናፍቆት በስተቀር በጣም ደህና ነኝ። ትናንት ልብስ ስታጥቢ በመስኮት እያጨለኩ ሳይሽ ነበር። ውዝዋዜሽ ደስ ይላል። ልብስ ልታሰጪ ስትይ እግርሽን እንቅፋት ሲመታሽ ሳይ ምን ነው ለእኔ ባረገው ብዬ ተመኘው። ይመስለኝ ከቶ እግርሽ እንዴት አድሮ ይሆን? መልሱን አሳውቂኝ። አሁን ይህንን የምጽፍልሽ የአባትሽን ግልምጫ ሸሽቼ ቤት ከገባው በኋላ ነው።
ገላሙጦ የነበረ ግልጽ ነው እኮ።
ቤት ኪራይ የምከፍለው ወር በገባ በ5 እንደሆነ አባትሽ ሲያማርሩ ሰምተሽ ይሆናል። ነው እንዴ?
እስከ 5 ከፍል ነበር። እሳቸው አይታገሱኝም።
ደሞዜ ግን አንዳንዴ እስከ 10 ሊቆይ ይችላል። አባትሽ መክፈል ያልፈለግኩ መስሏቸው በረንዳ ላይ ቁጭ ብለው ነው የሚጠብቁኝ።
ያሳይሽ የት እሄዳለሁ? እስኪ በረንዳ መግቢያ መውጫ ላይ ቁጭ ብለው ይጠብቁኛል። እሺ ቀጥይ።
እሺ። ውይ father ንፋስ እንዳይመቱት ብላቸው እንኳን ሊሰሙኝ አልቻሉም።
እንዲገቡ ነዋ። ንፋስ እንዳይመታው father ግቡ እንጂ ምናምን ስል እሺ አይሉም። ሂጅ።
ጥቂት ቀናት እንዲታገሱኝ እስኪ አንቺ ከቻልሽ አግባቢልኝ። ተጋብተን እኔን እንደ ተከራይ ሳይሆን እንደ ልጅ የሚያዩበትን ቀን ማየት ናፍቆኛል።
እሱን አሁንም እናፍቀዋለሁ። እንደ ልጅ የሚያዩን ቀን።
ትምህርት ቤት ስትሄጂ ከድር ሱቅ አቦ ወለድ ብስኩት አስቀምጬልሻለሁ። አሳፈርከኝ መስሎኝ።
ባለኝ ነው።
እየበላሽ ሂጂ። ያንቺው ከርታታ ተከራይ አፍቃሪ በስንቱ ቅጣው። አይ በስዬ።
አይ ሩቴ፣ ለካ ባብ ወለድ ብስኩት ነው እንዲህ ያታለለሽ።
ፍቅር ነው እንጂ ማታለል ምን አመጣው mother? የምን ማታለል ነው? ወሰድሽ እንዲ አቦወለዱን ከሱቅ?
በስንቱ አሁን አልወሰድኩም ብልህ ከዚህ ሁሉ ዓመት በኋላ ሄደህ ልጠይቅ ነው?
እንደ ገንዘብ አይደል እንዴ? ወር ደረሰ አልደረሰ ብዬ አብቃቅቼ እኮ ነው የገዛሁልሽ። ትቀልጃለሽ እንዴ? እየተሳሰብን እንጂ።